እንደሚታወቀው የሳይበር ምህዳር እውን ከሆነ በኋላ ለመረጃ የምንሰጠው ቦታ እጅግ በጣም እየጎላ ነው። ታዲያ ይህ ሳይበር ማለት በራሱ የሰው ልጆች ቴክኖሎጂውን የምንጠቀምበት እውቀትና መረጃ አንድ ላይ በመስተጋብር የፈጠሩት ትስስር ነው ወይም ደግሞ ምህዳር ነው። ታዲያ በዚህ በሳይበር ምህዳር ውስጥ ለመረጃ የሚሰጠው ቦታ እጅግ በጣም ትልቅ ነው። ለዚህም ነው በአፋር ክልል ተገኝተን ስለ ዳጎ የመረጃ ልውውጥ ስርዓት ልንዳስስ የወደድነው።
በአንድ ወቅት ኢላልታ የተባለ የአፋር ንጉስ ነበረ። በእነሱ አጠራር አሞይታ ይሉታል ንጉሳቸውን። አሞይታ ኢላልታ በበከሎ አካባቢ ያስተዳድር ነበረ። በወቅቱ ታዲያ ፈረንሳዮች አካባቢውን ለመቆጣጠር ፈልገው ኖሮ ባህር ተሻግረው ከትመዋል። ይህንን ንጉሱ አልሰማም። ፈረንሳዮችም ንጉሱ አለመስማቱን አውቀው ስለነበረ ንጉሱን ሊያዘናጋ የሚችል መልእክተኛ ይልኩና ሁሉ ሰላም እንደሆነ ሁሉ ንጉሱንና አጋዦቹን በወሬና የተሳሳተ መረጃ ሲያዘናጋቸው ይቆያል። ቆይታው ግን አልዘለቀም። ሌሎች ይህንን ሻጥር ደርሰውበት ኖሮ ባህላዊ የሆነውን የመረጃ ልውውጥ ስርዓታቸውን ተጠቅመው ትክክለኛ መረጃውን ንጉሱ ዘንድ እንዲደርስ ያደርጋሉ። ንጉሱ ጋር ትክክለኛው መረጃ መድረሱን ታዲያ ፈረንሳዮቹም ሆኑ ሌሎች ለፈረንሳዮቹ ወሬውን ያቀብላሉ ተብሎ የሚገመቱ ሰዎች ሳያውቁት ሚስጥራዊነቱ እንደተጠበቀ ንጉሱ ለጦርነቱ ዝግጅታቸውን ጨርሰው ፈረንሳይን ድል ነሱ ይባላል። ባለንበት የሉላዊነትና የኢንፎርሜሽን ዘመን ኢንፎርሜሽን የአንድ ሀገር ቁልፍ የመወዳደሪያ አቅም ከሆነ ሰነባብቷል። ኢንፎርሜሽን በየትኛውም ዘርፍ አስፈላጊ ግብዓት ነው። በተለይም በአሁኑ በሳይበር ዓለም ኢንፎርሜሽን ሀብት ለመፍጠር፣ የሀገር ደህንነትን ለማስጠበቅ፣ ብልጽግናን ለማረጋገጥ እንደ ዋነኛ ሀብት ተደርጎ ይወሰዳል። ከግልና ከማህበራዊ ሕይወታችን ጀምሮ የተቋማትና የሀገራት የዕለት ተዕለት እንቅስቃሴ ከኢንፎርሜሽን ጋር እጅጉን እየተቆራኘ ነው። መረጃ በማህበራዊና ፖለቲካዊ ሕይወት ውስጥ በተለይም በኢኮኖሚያዊ ዘርፍ እየተጫወተ ያለው ሚና ወሳኝ ኃይልና ቁልፍ ሀብት ሆኖ እንዲቆጠር አስችሎታል። ይህንን የመረጃን ሀያልነት ገና ድሮ የተረዳው የአፋር ማህበረሰብ ከፍተኛ ዋጋ ይሰጠዋል። ለዓለምም የሚያስተምረው ጉዳይ አለው።
የአፋር ሕዝብ ለመረጃ ከፍተኛ ግምት አለው፣ ከፍተኛ ቦታም ይሰጣል። ምክንያቱ ከኑሯቸው ጋር የተያያዘ በመሆኑም ነው። አንደኛ ያው አርብቶ አደር በመሆኑ የአየር ሁኔታን ይከታተላሉ። የት ቦታ ዝናብ ዘነበ፣ የት ቦታ ውሃ አለ፣ ሳር አለ የሚለውን በየቀኑ ማዳመጥ ስላለባቸው ይሄን መለወጥ ልምድ ነው። በቃ ተለመደና ሁልጊዜ ያለ ቋሚ ስራቸው ነው። ስለዚህ ለመረጃ ከፍተኛ እንትን ይሰጣል። ሌላው ያው አርብቶ አደሮች በሳር በውሃ ግጦሽ ስለሚጋጩ የግጭትም ዜናዎች በሙሉ ይለዋወጣሉ። ስለዚህ እዛ አካባቢ ሰላም ነው፣ እዛ አካባቢ ሰላም የለም በማባባል በየቀኑ ይሄ መረጃ ይለዋወጣሉ።
አርብቶ አደር እንደሚታወቀው በመረጃ ላይ ተመሰርቶ ነው ከቦታ ሌላ ቦታ nomad ስለሆኑ pastoral ወይም ከቦታ ወደ ቦታ ይንቀሳቀሳሉ እና ሲንቀሳቀሱ ደግሞ ዝም ብሎ አይደለም የሚንቀሳቀሱት፣ በመረጃ ላይ ወይም information ላይ ተመሰርቶ ነው። ለምሳሌ ዝናብ የቱ ጋር ነው የዘነበው፣ መቼ ነው የዘነበው፣ ምን ያህል የሚበቃ ነው ወይስ ትንሽ መሬት ነካ ነካ የሚያደርግ አይነት ዝናብ ነው የሚል information ካገኙ በኋላ ነው እንጂ ዝም ብሎ አይንቀሳቀሱም። ወይም ራሳቸው ሄዶ ማየት ነው፣ ወይም እንደ ሁለተኛ አማራጭ ደግሞ ሄዶ በትክክል አይቶ የመጣው ሰው ይዞ የሚመጣ information ካረጋገጡ በኋላ ነው። እና information based አይነት movement ነው። Information ሰምቶ አግኝቶ በዛ information መሰረት ነው ሌላ ቦታ move የሚያደርጉት። ስለዚህ በአፋር ሕዝብ ጋር መረጃ በጣም አስፈላጊ ነው።
ይህ ለመረጃ ትልቅ ቦታን የሚሰጠውና በኢትዮጵያ፣ ጅቡቲና ኤርትራ የሚገኘው የአፋር ሕዝብ በብዛት የእስልምና እምነት ተከታይ ሲሆን 90% የሚሆነው የብሔሩ ተወላጅ ደግሞ አርብቶ አደር ነው። አፋር ክልል በሰሜን የምስራቅ ኢትዮጵያ የሚገኝ በአምስት ዞኖችና በ31 ወረዳዎች የተዋቀረ፣ ባህልና ተፈጥሮ ህብር ሰርተው በተቀናጁበት ምድር የሚኖር፣ ረጅም ዕድሜ ያስቆጠሩ በርካታ ባህላዊ እሴቶች ባለቤት ነው። ከነዚህ ባህላዊ እሴቶች መካከል ለኢንፎርሜሽን ዋጋ የሚሰጠው የዳጉ ስርዓት አንዱ ነው።
የራሱ የኢንፎርሜሽን ባህላዊ የመረጃ ልውውጥ አለ፣ ዳጉ የሚባለው። ስለዚህ ይሄ ደግሞ የአፋር ሕዝብ ከተፈጠረበት ጊዜ ጀምሮ ለረጅም ዘመናት ለኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮች የሚጠቀምበት፣ አሁን የ information ቴክኖሎጂ ከመድረሱ በፊትም ጭምር አጠቃላይ የአፋር ሕዝብ፣ የአፋር ህብረተሰብ ከፍተኛ ጠንካራ የኢንፎርሜሽን ልውውጥ፣ የመረጃ ልውውጥ ያለው ህብረተሰብ እንደሆነ ይታወቃል። ስለዚህ በዋናነት የአፋር ብሔረሰብ ለመረጃ የሚሰጠው፣ ለዳጉ የሚሰጠው ቦታ በጣም ትልቅ ነው። ምክንያቱ ከህይወቱ ጋር የተያያዘ፣ አጠቃላይ ከማህበራዊ አኗኗር ጋር የተያያዘ፣ አጠቃላይ ከኑሮ ጋር የተያያዘ ጉዳዮቹም ጭምር ስለሚዳስስ ዳጉና ኢንፎርሜሽኑ ለዚህ የሚሰጠው ቦታ በጣም ትልቅ ነው።
Masbuutu.
Ma xaagu?
Sahali wal. Amaana.
Maca taabbeni?
Uma mahtu manaab. Sahali wal. Ninni elle xinne gabul ummat masbuutu xinte.
የአፋር ብሔረሰብ ማህበራዊ ትስስሩ እጅግ በጣም የጠነከረ፣ በአደጋ ጊዜ የሚረዳዳ፣ መረጃን የሚለዋወጥ፣ በዳጉ ስርዓት መፈቃቀር አለ። በዳጉ ስርዓት መከባበር፣ መመራረቅ፣ መረጃ መለዋወጥም አለ።
አንድ ሰው ትልቅ እድሜ ያለው ሰው ካለ ወጣቱ ሳይሆን ሽማግሌው ነው ዳጉ የሚያደርገው። እና በእድሜ ብቻ ሳይሆን ደግሞ ምናልባት እውቀት ካለው ከአዋቂው ነው መጀመሪያ የሚሰሙት። በኋላ ግን ልጁም ለሽማግሌ ኢንፎርሜሽን ይሰጣል።
በዳጉ የመረጃ ልውውጥ ጊዜ ታላቅ ሰው እያለ ታናሽ ሰው ቀድሞ ዳጉ አያደርገውም፣ ታላቁን ማለት ነው። ስለዚህም ታላቁን ሰውዬ እርሶ ቀድመው ዳጉ አድርጉኝ ይላል። በዚህ ጊዜ ይህ ታላቅ ሰውዬ አንተ ትልቅ ሰው ነህ አክብረኸኛልና፣ አንተ ትልቅ ሰው ነህ ትልቅ ሰውን አክብረሃልና እያሉ ይመርቁታል። ከመረቁት በኋላ አንተ ጋር ያለው መረጃ ምንድን ነው ብለው ይጠይቁታል። በዳጉ የመረጃ ልውውጥ ስርዓት ጊዜ።
Maca xinte?
Maqaani.
Maaxagidi?
Maqaani.
Mannay?
Salaama.
Maca taabbeni?
Masbuutu. Sahali.
Maaxageni?
Maqaani.
Ummat mannay?
Salaama.
Macalay?
Masbuutu.
Ma xaagu?
Sahali wal. Amaana.
Maca taabbeni?
Uma mahtu manaab. Sahali wal. Ninni elle xinne gabul ummat masbuutu xinte. Gatama macsiisin. Sahali wal.
መረጃውን የሚያደርሰው ሰው መንገደኛ ሊሆን ይችላል፣ አሊያም መልእክተኛ፣ ዘመድ ጥየቃ የሄደ፣ ለንግድ፣ ለስራ የተጓዘ መንገደኛ የዳጉን ወይም ደግሞ የመረጃ ስርዓትን እዚህ ለተቀመጡ ሰዎች አምጥቶ ያደርሳል። የተቀመጡትም ሰዎች እነሱ ጋር ያለውን መረጃ ለመንገደኛው አሳልፈው ይሰጣሉ። በዳጉ የመረጃ ልውውጥ ስርዓት።
ስለዚህ መጀመሪያ ሁለት የአፋር ሰዎች የሚገናኙበት ጊዜ መጀመሪያ ሲገናኙ ሰላምታ ነው የሚለዋወጡት። ሰላምታ ከተለዋወጡ በኋላ በቀጥታ የሚለዋወጡት ኢንፎርሜሽን ነው፣ ዳጉ ነው። ስለዚህ ሲለዋወጡ ደግሞ አካባቢ የቆየና ከሌላ ቦታ የመጣ ሁለት ሰው ሲገናኙ መጀመሪያ ዳጉ የሚጠየቀው ከሌላ ቦታ የመጣ ሰው ነው። አካባቢ ላይ የቆየው ሰው ይጠይቃል። ከሌላ ቦታ እዛ አካባቢ የመጣው ሰው ነው የሚጠየቀው ኢንፎርሜሽኑ ዳጉ። ስለዚህ ዳጉ ምን አለ ነው የሚባለው። ዳጉ ምን አለ ማለት ኢንፎርሜሽኑ ምን አለ የሚል ነው። ከመጣበት አካባቢ ምን ነው ያደረው? ምንድን ነው የዋለው? ምንድን ነው የተባለው? ምን ሁኔታዎች አሉ? የሚል ነገር ይጠየቃል። የመጣው ሰውዬ ደግሞ የመጣው ሰው ከመጣበት አካባቢ በአጠቃላይ ምን ጥሩ ነገር እንደሰማ፣ ምን መጥፎ ነገር እንዳለ፣ አጠቃላይ አካባቢ የመጣበት አካባቢ ያለው ኢንፎርሜሽን፣ ያለው መረጃ ዳጉ አንድ በአንድ ያካፍላል። ዳጉ ይነግረዋል፣ ይሰጣል።
አንድ አካባቢ ላይ ያሉ ሰዎች በአንድ ቀን ውስጥ ወይ በሁለት ቀን ውስጥ በሳምንት ውስጥ ተለያይቶ ሲገናኙ እንዴት አደርክ፣ እንዴት ውለሃል፣ እንዴት አመሸህ ብሎ ነው እንትን የሚሉት። ከተለያየ ቦታ የመጡ ሰዎች ወይ ከውጭ የመጣ ሰው ጋር ሲደረግ ደግሞ እንዴት ውለሃል ተብሎ ሳይሆን ማናይ ማናይ ይባላል። እንዴት ነህ፣ እንዴት ነው፣ ምን ሰማህ፣ ምን ሰምተሃል፣ ምን ተከሰተ፣ ምን አይተሃል ተብሎ በአጠቃላይ የሰማውና ያየውና በእርሶ የተከሰተው ነገር በሙሉ በመረጃ መልክ የሚያስተላልፍበት፣ የሞት ሊሆን ይችላል፣ የድርቅ ሊሆን ይችላል፣ የዝናብ ሊሆን ይችላል፣ የሰዎች ግጭትም ሊሆን ይችላል። ከዛ አንጻር አጠቃላይ የሆነ መረጃ የሚለዋወጡበት ነው። የአንድ ቤተሰብ አካላት ከሆኑና አንዱ ከውጭ መጥቶ አንዱ ቤት ላይ ከጠበቀ ደግሞ የመጀመሪያው ዳጉ ቀለል ብሎ ነው እንትን የሚባለው። በመጨረሻ የመጣው ሰው ቦታ ተሰጥቶት ተመግቦ ውሃ ጠጥቶ አረፍ ካለ በኋላ detail የሆነ መረጃ ውስጥ ገብቶ በአጠቃላይ ይሄ ዝርዝር ዘርዘር ባለ መንገድ ዳጉ information የሚያስተላልፉበት መረጃ ነው፣ ሂደት ነው ማለት ነው።
በዳጉ የመረጃ ልውውጥ ስርዓት ሁለትና ከዛ በላይ የሆኑ በተለያየ አቅጣጫ የሚጓዙ ሰዎች መንገድ ላይ ሲገናኙ ቢተዋወቁም ባይተዋወቁም ቁጭ ብለው መረጃን ይለዋወጣሉ። ከ30 ደቂቃ ጀምሮ እንደ ጉዳዩ ክብደት ሲወያዩና ሲጠያየቁ ይቆያሉ። በዚህ የመረጃ ልውውጥ ጊዜ ታዲያ ዝርዝር የሆኑ ጥቃቅን ጉዳዮች ሳይቀሩ ይዳሰሳሉ። ምክንያቱም በእነዚህ ሰዎች በኩል የሚያልፈው እያንዳንዱ ዝርዝር መረጃ የሕዝቡን ሁለንተናዊ ሕልውና በማስጠበቅ ረገድ ፋይዳው የጎላ ሊሆን ስለሚችል ትኩረት የሚሻው በመሆኑ የጋራ ስምምነት አለና።
አሁን አንድ ሰው ወደ ምስራቅ የሚሄድ ከሆነ ለምስራቅ ከዚህ ከደቡብ ያገኘውን፣ ከምዕራብ ያገኘውን መረጃዎች በሙሉ ለምስራቅ እየሰጣ ነው የሚሄደው። የምስራቅ ሰው ደግሞ ከዛ ከተነሳበት ቦታ ደግሞ እንደዚሁ እየሰጣ ነው የሚሄደው። ስለዚህ በዚሁ አንዱ ከአንዱ የሰማውም የሚሄደው ሌላ ሰው ደግሞ ወደሚሄድበት አብሮ እየወሰደ ይሄ በ information አብሮ በዚሁ ነው የሚኖሩ።
ሁለቱም የአፋር ሰዎች ከተለያየ ቦታ direction መጥተው መንገድ ላይ ሲገናኙ የሚያስተላልፉት መረጃ የተሟላ መረጃ ነው የሚሆነው። በቃ አጠቃላይ ከመጣበት አካባቢ የሰማውን ማንኛውም መረጃ ያቀብላል። ማንኛውም መረጃ ስልሽ እንግዲህ የወለደች ሴት እንኳን ብትሆን ያስታውቃል። የወለደች ሴት ማን እንደሆነች፣ የማን ሚስት እንደሆነች፣ የማን ልጅ እንደሆነች፣ የማን ጎሳ እንደሆነች still ያለችበትን ሁኔታ ጭምር ማለት ነው ያስተላልፋሉ።
ትክክለኛ መረጃዎች ሲኖሩን የዕለት ተዕለት ሕይወታችን እንደሚቀል ሁሉ መረጃዎቹ የተሳሳቱ ወይም የውሸት ሲሆኑ ደግሞ ጥፋታቸው የዛኑ ያህል የበዛ ነው። ታዲያ ይህ የአፋር የመረጃ ልውውጥ ስርዓት የሆነው ዳጉ ሊተማመኑበት የሚችሉ ትክክለኛና የተረጋገጠ መረጃ ብቻ የሚዘዋወርበት ስርዓት እንደሆነ ይመሰከርለታል።
በዋናነት የተላለፈው ዳጉ የተገኘው መረጃ ትክክለኛ መሆኑ ማረጋገጥ ያስፈልጋል። ያ information ያመጣው ሰው ኃላፊነት መውሰድ አለበት። ስለ ሐቁ መሆኑ የተገኘው መረጃ ወደ ሌላ ነው የሚተላለፈው፣ ወደ ሌላ አካባቢ ነው የሚተላለፈው። ስለዚህ ከዛ አኳያ ኃላፊነት በተሞላ መንገድ የተላለፈው information የተገኘው ዳጉ አንደኛ ከመጀመሪያ በደንብ ይጣራል። ከየት እንደተሰማ፣ ማን እንደሰማው፣ ከየት እንደተገኘ፣ እንዴት እንደተገኘ በደንብ ይጣራል። ዝም ብሎ ስለተገናኙ አይደለም ዳጉ የሚሰጠው። ስለዚህ ለሰው የሚነገረው information በደንብ ኃላፊነት ወስዶ ሰጪው በደንብ አጣርቶ ማምጣት አለበት። ትክክለኛ መሆን አለበት።
Information ጠያቂው የሚጠይቃቸው ሰዎቹን በደንብ ደግሞ እርግጠኛ እንደሆኑ ነው በባህሉ የሚታወቀው። ውሸት መናገር ደግሞ በዚህ በ information ደረጃ አደጋ ስለሆነ ደግሞ በጣም ጥንቃቄ የሚጠይቅ ነገር መሆኑን ያውቃሉ። እና ሲለዋወጡም ከሰው የሰሙት ነገር ከሆነ ከእንዲህ ያለ ሰው የሰማሁት ነው እየተባለ ነው እና ከእንዲህ ያለ አገር የሰማሁት ነገር ነው እየተባባሉ ስለሆነ ለእርግጠኝነቱ ከፍተኛ ክብር ይሰጣሉ ማለት ነው።
አፋር ህዝብ ዝና ነው የሚፈልጉት፣ ስም ነው የሚፈልጉት እና መዋሸት ብዙ ጊዜ አይለመድ፣ በተለይ በዳጉ ላይ። ምክንያቱም ስሙም ይመዘገባል፣ ስሙን ያውቃል፣ ስሙን ይጠራል፣ ጎሳውን ጭምር ስለሚያውቅ ይሄ information ተቀባዩ እሱ ከዋሸ ነገ ቤተሰቦቹም ጋር ዘመዶቹም ጋር የሚያስጠይቀው በመሆኑ አይዋሽም። ተቻለ በዳጉ ላይ አይዋሽም።
አንድ ሰው ተሳስቶ ውሸት ቢናገር ደግሞ directly የሆነ punishment ባይኖርም indirectly punishment ም አለ። ለምሳሌ isolation የሚባል ነገር አለ። ስለዚህ ያ ህብረተሰቡ ውሸት ነው፣ ተው የእሱ ነገር አትስሙ፣ ማንም ሰው አይሰማም፣ ውሸታም ነው፣ ተው አትስሙት፣ አትስሙት እሱ የሚል ነገር ያ ነገር እንዳይመጣበት። ሁለተኛ ደግሞ reputation ስሙ ያው እሱ ውሸታም ነው ሲባል አሁን ማንም ሰው ውሸታም እንዲባል አይፈልግም። ማህበረሰብ ውስጥ ስሙ ይጠፋል። ከዛ የነበረው credit ም በጣም ነው የሚቀንሰው። ማንም ሰው ማነው ባለፈው የሰማነው ነገር ያሰራጨው እሱ ነው፣ ውሸት ነው አይደል? አዎ እሱ ነው ውሸት ያመጣው እሱ ነው። ስለዚህ አትስሙት የሚል አይነት ነገር አለ። ለራሱ ብሎ ነው ውሸት የማይናገረውና ለዛ ነው ውሸት አይሰራም።
በዳጉ የመረጃ ልውውጥ ጊዜ የውሸት መረጃዎች አይተላለፉም። ታዲያ የውሸት መረጃዎች የተላለፉ እንኳን ከመሰሉ ሰዎች መረጃውን ያመጣውን አካል ከየት ሰማ፣ ለነገረህ ሰው ማን ነገረው፣ ለዛ ሰውስ ማን ነገረው እየተባለ በደንብ ዝርዝር የሆነውን የመረጃውን ስር መሰረት ያጠናሉ። ለዚህም ነው የውሸት መረጃዎች በዳጉ ስርዓት ቦታ የላቸውም የሚባለው።
ችግር ካለበትም ከሰው ነው የሰማሁት፣ እርግጠኛ አይደለሁም፣ እንደዚህ ብሎ ነው የነገረኝ፣ ከሩቅ ነው ያየሁት፣ በእግረ መንገድ ነው የሰማሁት ብሎ አላጣራሁም የሚል ነገር አብሮ ስለሚናገር ተጠንቅቆ ብዙ ጊዜ ትክክለኛው ነገር የሚተላለፍበት የመረጃ ስርዓት ነው ተብሎ ሊጠራ ይችላል የሚል ነገር ነው ያለ።
መረጃ ሲለዋወጡ መረጃው ላይ ስህተት እንዳይፈጠር፣ misinformation እንዳይተላለፍ የተሟላ መረጃ ያስተላልፋሉ። መረጃ አቀባዩ አጠቃላይ ማንነቱ ይገለጽበታል። እሱ ስሙስ ማን እንደሆነ እስከ ጎሳው ጭምር፣ እስከ ንዑስ ጎሳ ጭምር፣ እስከ ቤተሰብ አባላት ጭምር ማንነቱን ይገልጻል። ከየት አካባቢ ተነስቶ የት አካባቢ እንዳደረ፣ መንገድ ላይ የት አካባቢ በእግር ረግጦ እንደሄደ፣ በየት በኩል እንዳለፈ፣ ሲያልፍ ደግሞ ያለፈበትን አካባቢ ሰዎቹንም ጭምር ይናገራል። እከሌ ቤት እከሌ ከሚባል ሰው ጋር፣ እከሌ ቀበሌ፣ እከሌ ቦታ፣ እዛ ላይ ምን እንዳለም ጭምር ያስተላልፋል። የሰማውን ያየውንና አጠቃላይ ሙሉ የሆነ መረጃ ያስተላልፉበታል። ምክንያቱም ያለዚህ መረጃ የአርብቶ አደር ህይወት አደጋ ነው።
ይህም ብቻ አይደለም። በዳጉ የመረጃ ልውውጥ ስርዓት ጊዜ ጠቃሚ የሆኑ መረጃዎችን ይዞ ለሌላ ሰው አለማስተላለፍም አግባብ አይደለም። ማንኛውም ሰው ያገኛቸውን መረጃዎች ማስተላለፍ ግድ ይለዋል። ሆኖም ግን ብለውናል የባህል አዋቂዎቹ፣ መረጃዎች ሚስጥራዊ ከሆኑ ሚስጥራዊነታቸውን ጠብቀው እንዲቆዩና ባልተፈቀደለት አካል እጅ እንዳይገቡም ግለሰቦች፣ ማህበረሰቡና መረጃው የደረሳቸው አካላት የተለያዩ ጥንቃቄዎችን ይወስዳሉ።
ለሁሉም ይፋ የሚደረግና lock ሆኖ የተወሰነ circle ውስጥ የሚጠቀሙበት መረጃ አለ። ከ30 ዓመት በኋላ የሚፈቀድለት መረጃ አለ ይፋ እንዲሆን ለህዝብ። ከዛ አንጻር በአፋር ደረጃ መረጃው ከአንድ ወደ አንድ እንደምንለው between two point የሚንቀሳቀስ መረጃ መሄድ ያለበት መረጃ ከሆነ፣ ከአንድ ግለሰብ ወደ አንድ ግለሰብ መድረስ ያለበት መረጃ ከሆነ ያንን ሂደት ነው የሚከተሉበት። ለተላከለት ሰውየው፣ መስማት ላለበት ሰውየው፣ በዚህ መረጃ መጠቀም ያለበት ሰውየው ጋር እስከሚደርስ ድረስ ሌላ የማይናገሩበትና ከራሱ ጋር አስቀርቶ ያንን ድብቅ መረጃ ወደሚፈለገው ደረጃ ግለሰብ የሚያደርሱበት ሁኔታ አለ።
አፋር በአብዛኛው ይሄ አርብቶ አደሮች በጣም ይታወቃሉ። እሱም ባያውቀው ጎሳውን ያውቃል። የጎሳ አንድ ሰው ያውቃል ከሱ። ስለዚህ በዚህ መሰረት ለዚህ ቦታ የማይገባ ዳጉ አያስተላልፍም እሱ።
የአፋር ሕዝብ ከጥንት አያት ቅድመ አያቱ የወረሰው ይህ የመረጃ ልውውጥ ስርዓት ሳይበረዝና ሳይከለስ ሲወርድ ሲዋረድ መጥቶ አሁንም ድረስ የዛሬው ትውልድ በመረጃ ላይ የተመሰረተ ውሳኔ እንዲሰጥ ረድቶታል። ታዲያ ይህ አካሄድ የመረጃ አስፈላጊነትን ያማከለና ትክክለኛ በሆኑና በተጣሩ መረጃዎች ላይ ብቻ መሰረት ያደረገ ነው። ለዚህም ነው እኛም ርቀን ሳንሄድ እዚሁ ሀገራችን ያሉ እሴቶቻችንን እንደ መማሪያ ልናቀርባቸው የወደድን። ታዲያ ይህ የዳጉ ስርዓት ከሳይበሩ ምህዳር የመረጃ ልውውጥ ጋር ሲነጻጸር ምን አይነት አንድምታ አለው? በቀጣይ ሳምንት ዝግጅታችን ይህንኑ የዳጉ የመረጃ ልውውጥ ስርዓት ከሳይበር ምህዳሩ ጋር ያለውን ተመሳሳይነትና ተቃራኒ ጎን እንዳስሳለን።
በአፋር ክልል ያደረግነው ቆይታ ይሄ ብቻ አይደለም። በሚቀጥለው ሳምንት በሳይበርኛ የቴሌቪዥን ፕሮግራማችን የዳጉ የመረጃ ልውውጥ ስርዓትን ከዘመናዊው የመረጃ ልውውጥ ስርዓት ጋር እያወዳደርን በሰፊው ለእናንተ የምናቀርብ ይሆናል። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበረ። የዛሬ ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየታችሁን ደግሞ በፌስቡክ ገጻችን ላይ አድርሱን። የሳይበር ጥቃት ጥቆማ ካላችሁ በነጻ የስልክ መስመራችን 933 ላይ ደውሉልን። ሳምንት ስለ ዳጉ ከዘመናዊ የመረጃ ልውውጥ ስርዓት ጋር አወዳድረን ያቀረብነውን ፕሮግራም ይዘን ተመልሰን ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ መልካሙን ሁሉ እየተመኘሁ ቻው የምላችሁ ከአፋር ረዴት መርሻ ነበርኩኝ። መልካም ጊዜ።